በጣም የቆሸሸና ዳመናማ የሆነ ውሃ በህልም ሲመለከቱ በጭፍን እንዳይጓዙ የሚመክር የህልም አይነት ነው። ጸጥ ያለና ንጹህ ውሃ ቤት ውስጥ ያለ ምቾትን ያመላክታል። የሚያንጸባርቅ ከሆነ እድለኝነትና ደስታ ነው። እነዚህ ህልሞች በአንዳንድ ባህላዊ የህልም ትርጉሞች ደግሞ ለአንዳንድ ነገሮች መፍትሄ እንደማግኘት ተደርገው ይወሰዳሉ። እንደዚሁም በህልሞቻችሁ ወጀብን ስትመለከቱ በፍቅር ህይወታችሁ ደስታን አለማግኘት መሆኑን የተለያዩ የህልም ፍቺዎች ይናገራሉ። ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬም በህልም ፍቺ ተገናኝተናል። አንዳንድ ህልሞችን እያነሳን ፍቻቸው ምን ሊሆን እንደሚችል ከስነ ልቦና፣ ከባህላዊ የህልም ትርጉሞች እንደዚሁም ደግሞ በርከት ካሉ የህልም ፍቺዎች አንጻር እናንተም like፣ share እንደዚሁም ደግሞ አዲስ ከሆናችሁ subscribe እያደረጋችሁ በከበረ ስጦታችሁ አብራችሁን ቆዩ ስል በአክብሮት ጠይቃለሁ። ከስነ ልቦና የህልም ፍቺዎች አንጻር ገበታን ወይንም ደግሞ ምግብን ቀርቦ ካዩ ወይም ሳህን ተዘርግቶ ካዩ ከምግብ ጋር ትኩረት ያደረገ ህልም ነው ተብሎ ይታሰባል። የቀረበው ሳህን ተሰባሪና አንጸባራቂ ወይም መስታወት ነገር ከሆነ በቅርቡ ግልጽነት ወደ ቤቶ ይገባል ይሉናል የህልም ፈቺዎቹ። ጠንካራና ምስልን አጉልቶ የሚያሳይ ከሆነ የተረጋጋ ማንነት ነው። አዲስ ሳህን መግዛት እድለኝነትን እንደዚሁም ደስታን ያመላክታል። አንዳንዴ ገበታ ሊቀርብ ሲል ውሃ የያዘ ጠርሙስና ብርጭቆ ሲያቀርቡ ማየት ከዚህ በኋላ ግልጽነት የሚያስፈልገዎት ወይም ደግሞ ግልጽነት እንደሚያስፈልገው በህይወቶ የሚያመላክት ህልም ነው። እንደዚሁም ደግሞ በህልም ከትዳር አጋሮ ጋር ሲፋቱ ማየት ከስነ ልቦና የህልም ፍቺዎች አንጻር ፍቻቸው ይሄን ይመስላል። አብረን እንመለከታለን። የተለያዩ ፍቺዎች አሉት። ሲያመነዝሩና ሲፋቱ ካዩ ሚዛናዊነት ኃይል ከፍ ይላል ተብሎ ይታመናል። ከሃይማኖታዊ ፍቺዎች አኳያ ጥሩ አይደለም ይህ ትርጉም። ከሌሎች ጋር መቆራረጥ፣ ህግን መጣስን፣ ጥልንና መጥፎ እድልን ይተነብያል። ከባህላዊ የህልም ፍቺዎች አንጻር የሚያስቀጣ ስራ ነው። ያለዎትን ንብረትና ነገርም እንደማጣት ተደርጎ ይወሰዳል። እንደዚሁም በአንዳንድ የባህላዊ የህልም ትርጉሞች ከዕዳ እንደዚሁም ከማንኛውም ችግር ነፃ እንደመውጣት ተደርጎ ይወሰዳል። መጋባት ጸጋና ትርፍ የመሆኑን ያህል መፋታት ደግሞ ተቃራኒውን ትርጉም ይይዛል። በተጨማሪም በህልም ጎረቤታችሁን ማየት መመልከት የሚያመላክተው ብዙ ጥቅም የሚያገኙበትን ጊዜ በአሉባልታ እንደዚሁም ደግሞ የማይሆን ወሬ በማውራት ጊዜያችሁን እያጠፋችሁ እንዳለ የሚያመላክትበት ሁኔታ አለ። እንደዚሁም ደግሞ ጎረቤታችሁ አዝነው ወይም ተከፍተው ተናደው በህልም ሲያዩ ጠብን ወይንም ደግሞ ጥልን የሚያመላክት ህልም ነው። ስለዚህም ይህን ህልም ሲመለከቱ ለጠብ የሚጋበዝ ሰው እንደዚሁም ደግሞ እናንተም ወደ ጠብ ለመሄድ ፍላጎት ካላችሁ ከወዲያውኑ አቁሙ የሚል መልእክት ያለው ህልም ነው። እንደዚሁም ደግሞ በህልሞቻችሁ ጓደኞቻችሁ ደስ ብሏቸው ተደስተው ሀሴት እያደረጉ ማየት እንደ ህልም ደስታን የሚያጎናጽፍ እድል ወደ እናንተ የቀረበ መሆኑን የሚያመላክት የህልም አይነት ነው። ጓደኞቻችሁ በችግርና በመከራ ውስጥ ሆነው ማለም በሽታ ወይንም አስደሳች ያልሆነ ሁኔታ እንደገጠማቸው ይገልጻል። ጓደኞቻችሁ የእንስሳት ቅርጽ ይዘው ለምሳሌ በድመት ተመስለው ወይም በውሻ በተለያዩ የእንስሳት ቅርጽ ይዘው በህልም ማለም ደግሞ ምን ሊያመላክት እንደሚችል አብረን እንመልከት። ይህን ህልም ስታልሙ ትንሽ ነቃ ማለት አለባችሁ። ምክንያቱም ጓደኞቻችሁ የተጠበቀውን ወዳጅነት የሚለያይ ጠላት መምጣቱን ያስጠነቅቃል። ይሄም ማለት በጓደኞቻችሁና በእናንተ መሀል ነገሮች እንዳይከናወኑ፣ ከልብ የሆነ ግንኙነት እንዳይኖራችሁ ጣልቃ ገብቶ እናንተን ለማለያየት የሚሞክር ሰው እንዳለ የሚያመላክት የህልም አይነት ነው። ምናልባትም የምትወዱትን ጓደኛችሁን እንደምታጡ ወይንም ደግሞ የጥፋቱ ተካፋይ ልትሆኑ እንደምትችሉ ያመላክታል። ጓደኛ በተራራ ላይ እንደ ሐውልት ቆሞ ማየት ደግሞ በደረጃ ማደግ ሲሆን ይህም ህልም ቀስ በቀስ እድገት እንደሚጨምሩ በስራው ሊሆን ይችላል፣ በማንኛውም መልኩ ማሳካት ለሚፈልጉት ነገር step by step እንደምንለው በእንግሊዝኛው ቃሉ በህይወቱ ለውጥ እንደሚያመጡ የሚያመላክት የህልም አይነት ነው። ስለዚህም ይህን ህልም ስታልሙ እጅጉኑ ደስ ሊላችሁ ይገባል። በተጨማሪም ጓደኛችሁ እንደ ሐውልት ቆሞ ከሐውልቱ ስር እናንተ ሆናችሁ መመልከት ሹመትን ማግኘት እንደሆነ የተለያዩ የህልም ፈቺዎች ይናገራሉ። አሁን ደግሞ አብዛኛው ሰው ከሚያልማቸው የህልሞች አይነት እንደዚሁም ደግሞ ከሚጨነቅባቸው የህልሞች አይነት እባብን ሊገሉ ሲታገሉ ማለም ምን ሊሆን እንደሚችል አብረን እንመልከት። ይህን ህልም ሲመለከቱ አብዛኛው ሰዎች ይጨነቃሉ። እንደዚሁም የስጋት የፍራቻ ነገር ሲንጸባረቅባቸው ይስተዋላል። ይህ ህልም በጣም በርከት ያለ ፍቺዎች አላቸው። ከስነ ልቦና የህልም ትርጉሞች፣ ከባህላዊ የህልም ትርጉሞች እንደዚሁም ከሃይማኖታዊ የህልም ትርጉሞች ፍቻቸው እጅጉን በጣም በርከት ያለ ነው። ከስነ ልቦና የህልም ትርጉሞች አንጻር እባብን በህልም ማየት በህይወቱ የመጣ ለውጥን ለማስተናገድ የሚያደርጉትን ትግል ወይንም ደግሞ ሊወስኑ ስለሚገባውት ውሳኔና ከዚህ ጋር በተያያዘ ስሜቶችን ማለትም ውሳኔውን ልወስን አልወስን እያሉ ትግል ላይ መሆኑን የሚያመላክትበት ሁኔታ አለ። እናም አንድ አላሚ በውን ህይወቱ ለነገሮች ውሳኔ ልወስን አልወስን እያለ ግራ እየተጋባ ባለበት ሁኔታ በህልሙ እባብን ቢያይ መደናገጥ የለበትም። ምክንያቱም ከውሳኔ ጋር የተያያዘ ህልም እያለመ ስለሆነ። እናም ይሄን ህልም ስትመለከቱ ቆም ብላችሁ ግራ የገባችሁን ነገር ለውሳኔ እንደዚሁም ምንድን ነው ግራ የገባኝ ነገር ብላችሁ ራሳችሁን አጤናችሁ ለውሳኔ እንድትዘጋጁ የሚያመላክት የህልም አይነት ነው። በአጠቃላይ በህልም መካነ መቃብርን መመልከት የምንወደውና የምናውቀው ሰው የሚደበቅበት ስፍራ ነው ተብሎ ይታመናል። እናም ይሄን ህልም አይታችሁ የምትወዱት ሰው የት እንዳለ ግራ ቢገባችሁ እንደዚህ አይነት ስፍራ ላይ ብትሄዱ ልታገኙት እንደምትችሉ ህልሙ ይናገራል። በተጨማሪም በህልም ተራራን ማየት ታላቅ ክብር ከፊቶ ይጠብቆታል ወይንም ደግሞ ታላቅ ዝና ከፊቶ እንዳለ የሚያመላክት የህልም አይነት ነው። ተራራውን በቀላሉ ዝም ብለው ወደ ላይ ሲወጡ መመልከት በንግድ ውስጥ ከፍተኛ ስኬት ያገኛሉ። እንደዚሁም ደግሞ ለመውጣት ሲፍጨረጨሩ አሊያም ደግሞ ለመውጣት ከብዶት በግድ እንደምንም ብለው ሲወጡ ከተመለከቱ ደግሞ ከብዙ ድካምና ትጋት በኋላ የሚገኝ ድልን አሊያም ስኬትን ያመላክታል። ከልብስ ጋር ተያይዞ ያሉ የህልም ፍቺዎች ደግሞ የደረቡትን ልብስ ወይም ከሸሚዝና ቲሸርቱ ላይ ደረብ ያደረጉትን ልብስ ሲያወልቁ ማየት በአንድ ያልታወቀ ምክንያት ደስታው እንደሚያበቃ ይጠቁማል። ውድ ቤተሰቦቼ፣ እነዚህ የህልም ፍቺዎች ከስነ ልቦና፣ ከባህላዊ እንደዚሁም ደግሞ በርከት ካሉ የህልም ትርጉሞች የቀረቡ ናቸው። እንዲፈታላቸው የምትፈልጓቸውን የህልም ፍቺዎች comment box ላይ ጻፉልን። ሀሳብና አስተያየትም ቢሆን ያጋሩን፣ ያበረታናል። በቀጣይ እስከምንገናኝ ቸር ያቆየን።